እንቁ ከባለፈው የቀጠለ ይዘን መተናል ማለት ነው። እንቁም በጣም ጀግና፣ የድሮዋ እንቁ የአሁኗ ደግሞ ኩዚት። አሁንስ ወደፊት ምን ያጋጥማታል? ባሏን ወደ መጀመሪያው ማስተዋሉ ኖርማን አእምሮው ለመመለስ ብዙ ጦርነትን እየተዋጋች ትገኛለች፣ እየተጋፈጠች ትገኛለች። ነገር ግን በጣም ከባድ ከባድ የሆኑ በዙሪያዋ መጥፎ ጥላቶች አሏት፣ አዜብና ሰምረት። ሰምረት እንግዲህ ከድሮም ጀምራ ጓደኛዋ መስላ ጥላት ነው የሆነችው። እንዲሁም ሲቀጥል ደግሞ አሁን የአሁን ሚስቱ የሰይፍ አሁን አግባት አታግባት የሚሏት ናሆም፣ የናሆም እህት እንግዲህ ትልቋ ጥላት ደግሞ መታለች። እንቁሴን ትወጣዋለች። የናሆም እህት ግዴታ መገደል አለባት፣ እንቁ መገደል አለባት፣ የሞተ ሰው ሕግም አይጠይቅም ብትገላት እያለች ነበረ። ሰላም የአዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ነገር መተናል። እሱም እንቁ ተለቋል ማለት ነው። እንቁ እንግዲህ ልዩ የሆነና አስተማሪ ነገር ነው። እንዲሁም እኛ ሴቶችን የሚያበረታ ነው ማለት ነው። Subscribe እያደረጋችሁ ቻናሉን አበረታቱ። እንግዲህ እንቁ ዛሬ በጣም በጣም ደስ በሚል ሁኔታ እየተወነች ትገኛለች። ግን ወደፊት የሚያጋጥማት ነገር ምንድን ነው? በዙሪያዋ በጣም ከባድ ሰዎች አሉ። የእንቁ ጥላቶች ብዙ ናቸው። እስከ ዛሬ የሚታወቁት አዜብና ሰምረት ነበሩ። አሁን ደግሞ ሶስተኛ ትልቋ ጥላት መታለች። በጣም የምታስፈራ ማለት ነው። ለምን ህይወቷ መጥፋት አለበት ይገደል የምትል በጣም መጥፎ የናሆም እህት መታለች። እና እንግዲህ ሰምረትም እስከ ዛሬ ከጠፋችበት ብቅ ብላለች ማለት ነው። በጣም የሚያሳዝን ነገር ነው። እንግዲህ ደግሞ የእንቁ እናትም እየተጨነቁ፣ የእንቁ እናት ከናዜብ ቤት ይሰሩ ነበር። ለምን የልጃቸውን እያንዳንዱን ነገር እዛ ቤት ሆነው የሚያደርጉትን አዜብ የምታሴረውን ሴራ ማወቅ ስለሚፈልጉ፣ አሁን ግን እንቁ በህይወት እንዳለች ስታውቅ አባራቸዋለች፣ አስወጥታቸዋለች ማለት ነው። እንቁ አሁን ላይ ልጇን እናትየዋ ማሳየት አይፈልጉም፣ እንድታየውም አይፈልጉም። ምክንያቱም ጠንክራ አሁን ገባችበት ችግር ውስጥ እንድትወጣ ስለሚፈልጉ ማለት ነው። እና እንግዲህ እናትየዋም ስለሷ እየተጨነቁ ይገኛሉ። እና ሰይፍ እንግዲህ ዛሬ ከእንቁ ጋር በመገናኘት እንቁ እውነታውን ነግረዋለች። እውነታውን አሁን ላይ ማለት ነው። የባለፈው ድራማ የባለፈው part ላይ ያው አንዳንድ ነገሮችን በሱ ስም ተክታ ስለቴደ አንስታ ብዙ ነገሮች ታሪክ ነግራው ነበረ፣ ግን ሊያስታውስ አልቻለም። ነገር ግን በውስጡ ትልቅ ጥያቄ ፈጥሮበታል። ትልቅ የሚያሳዝን የሚከብድ ጥያቄ ሆኖበታል። ግን ወደ ማስታወስ የሚባለው ነገር አልሄደም ማለት ነው። እና የእንቁ እናትም ዛሬ እንግዲህ ግዴታ ከጎኑ መሆን ካለብሽ መናገር አለብሽ። ምክንያቱም በታሪኩ ፈጥነሽበታል። ስለዚህ ልትነግሪው ግድ ይላል። ካልነገርሽው ይበልጥ ይጎዳል። ሰይፈን ከጎን ሆነሽ ትዝታውን ወይም ደግሞ ትውስታውን ወደ normal ማንነቱ ወደ normal አእምሮ የምትመልሸው አንቺና አንቺ ብቻ ነሽ ብለው ሲመክሯት የእንቁ እናት okay እናቴ ሁሉንም ነገር ዛሬ ነግረዋለሁ ብላ ሰይፉን አገኘችው ማለት ነው። ሰይፍን ስታገኘው ግን ያው በቃ እኔ እንቁ ነኝ፣ ማንነትሽን ንገሪኝ፣ ግልጥ ያለውን ማንነትሽን ንገሪኝ፣ ማነሽ አንቺ እያለም ሲጠይቃት ሳታንገራግር ማንነቷን ነገረችው። እና ያው እንግዲህ ሰይፍ የሚታወቀው በመኪና አደጋ ማስታወስ የሚባለውን ነገር አእምሮውን መሳት ስላጋጠመው ብዙ ጥረት አድርጋለች። ያንን አጋጣሚ ተጠቅመው ግን እንቁን አዜብና ሰምረት ያለ አግባብ ሁኔታ አድርገዋት ብዙ ፈተና ብዙ ስቃይን አሳይተው እንትን ብለዋታል ማለት ነው። እና አሁን ደግሞ ከሱ ጎን ሆና ግዴታ የእሱን ማስተዋል የምትመልሰው እንቁ እስከሆነች ድረስ እውነታውን ነግረዋለች ማለት ነው። እና ብትነግረውም ግን አሁንም ሊያስታውስ አልቻለም። እንዲሁም ደግሞ እንዳለ ያሳልፉትን ህይወት አዜብ ከቤታቸው እንዳስወጣቻቸውና የሆነ አሮጌ ቤት ተከራይተው እንደሚኖሩ፣ አሮጌ ቤት ገብተው እንደሚኖሩ፣ ከዛም በኋላ የመኪና አደጋ ደርሶበት እሱም ሆስፒታል እንደገባ፣ የሷም ህይወት እንደተበላሸ፣ እንዲሁም ደግሞ ልጅ እንዳላቸው ስትነግረው የበፊቱን እንዳለ እያንዳንዱ ስትነግረው ሊያስታውስ አልቻለም። ግን እንዲሁም ደግሞ እንቁ እኮ ሙታለች፣ እኔ ራሴ ሙታ ስትቀበር አይቻለሁ፣ እንዴት መጣች ሲላት የሞተችው እኔ አልነበርኩኝም፣ የጎዳና ተዳዳሪ ነበረች፣ መኪና አደጋ ደርሶባት በሷ እኔ ተመስዬ የእሷ እንትን ነው የእሷ ሬሳ ነው የተቀበረው በሳጥኑ፣ ፎቶ የተለጠፈው ግን የኔን ነው ያየኸው የፎቶ የእንቁን ፎቶ እንጂ ሬሳውን አይደለም ስትለው አላምንም፣ አስቆፍሬ ሬሳው ተቆፍሮ ዲኤንኤ ምርመራ ማደረግ አለበት ነው ያለው። ለምን ሬሳ ይቆፈራል? በቃ እዛ ደረጃ ከምትደርስ እኔና ልጄን ዲኤንኤ ምርመራ ማስደረግ ትችላለህ ስትለው ምንድን ነው ያለው? ልጁ የቴዲ ነው አላልሽም ወይ ሲላትም በቃ እንዴት አድርገህ ለምሳሌ እንቁ አፈር ውስጥ ተገባች እንዴት ብሎ ዲኤንኤ ምርመራ እኔ ብመረምር አንድ ይሆናል። ስለዚህ በልጄ እኔ እንቁ መሆኔን ማረጋገጥ ትችላለህ ስትለው እምቢ አለ፣ ሊያምን አልቻለም። ስለዚህ ሬሳው መቆፈር አለበት፣ ሬሳው ተቆፍሮ ወጥቶ ማየት አለብኝ፣ ዲኤንኤን ምርመራ ማድረግ አለብኝ እንቁ እንዳልሆነች ሲላትም ህግ መኖር አለበት፣ ህግ ማወቅ አለበት ስትለው ይሄ ህግ ታዲያ ይወቃ ሲላትም አይ ችግር ነው እና ስለዚህ ብትለውም ግን አንተን ደስ ካለ አንተን ካስደሰተ በቃ ችግር የለውም ይቆፈራል አለችው ማለት ነው። ከዛም ግን ቅድሚያ ድሮ የሚኖሩበት ቤት መሄድ እንዳለበት ሲፈልግ አይ ቅድሚያ ሐኪም ቤት መሄድ አለብን ስትለው አይ ቅድሚያ የሚሄደው እንትን ነው ድሮ የምንኖርበት እዛ አሮጌ ቤት አልሽብኝ ቦታ ነው ሲላት አሮጌ ቤት አለች በስ ስትወስደው አሁንም ትውስታው አልተመለሰም ማለት ነው። ከዚያም ተመልሰው ሐኪም ቤት ሄደው ከሐኪም ቤትም ያው እንግዲህ ሐኪም ቤት የሄዱበት ምክንያት አእምሮ እንዲመለስ የስነ ልቦና ማስተዋል እንዲመለስለት የስነ ልቦና ሐኪም ቤት ነው የወሰደችው። እሱ ያስፈልግሃል እና አሁንም ወደፊት እሱ ጋር ሁና የእሱን ትውስታ መመለስ የምትችለው አንደኛዋ ሴት ብቸኛዋ ሴትም እሷ እንደሆነች ነግረዋለች ማለት ነው። ከዚያም አልፎ እና ዜብ ቤት ሄዳ ምግብ እየሰራች ከጎኑ እንድትኖር ስትነግረው የሆነ ያቀርሽው ነገር አለ ሲላት እቅድ አንተን ከገባህበት አለማስታወስ ወደ ማስታወስ መቀየር ነው ስትለውም እህቴን ለማናደድ ሆን ብለሽ ነው የምታደርጊው ሲላትም እኔ ከኔ በላይ ልቅስ የጎዳች እህትህ አንተን ነው ስለዚህ ስትለው ነበር ግን ምን ዋጋ አለው በማለትም ያው እህቱ ማስታወሱን እንደማያቅ ማስታወስን እንደማይችል አድርጋ እንዳስታውስም ስለማትፈልግ በሱ ላይ አሁንም ግፍ እየፈጸመ ትገኛለች። እና እንግዲህ ሰምረት የምትባል አውሬ ሴትዮ እየተከታተለች እዛ መጀመሪያ ቤታቸው እንደሄዱ አሮጌው ቤት ሐኪም ቤትም እንደሄዱ ነግራቸው ነገረቻት ለአዜብ ማለት ነው። አዜብን በጣም እየተናደደች ነበር። እንግዲህ የናሆም እህት ማግባት አለባት እህቴን ግዴታ ማግባት አለበት ስትል አይ የሞተችው ሚስቱ እንደገና መታለች ስትላት አዜብ እንዴት ይሄ ሊሆን ይችላል? እና እህቴስ እህቴ በር ዘግታ እያለቀሰች ነው መሞት አለባት ወይ ማግባት አለበት ግዴታ ወደደም ጠላም ስትላትም ያገባታል ምናምን ብላ አዜብ ጸጣለች ማለት ነው። እና ከዛ ምንድን ነው የወሰነችው የናሆም እህት መገደል አለባት ይቺ ሴትዮ መሞት አለባት፣ በህይወት መኖር የለባትም አለች ማለት ነው። እና ሰምረትም እንግዲህ እንቁ ጋርና እንቁ እናት ጋር ሄዳ ያየችው ነገር ልታምን አልቻለችም። ምንድን ነው እንቁዬ የኔ ጓደኛ በቃ በተደረግኩት ነገር ባደረግኩት ነገር ተጸጽቻለሁ፣ አሁን ወደ አንቺ ተመልሻለሁ፣ ይቅር በይኝ የኔ ጓደኛ ብትላትም እባክሽ የምን እንቁ ነው የምትይው እኔ ኩዚት ነኝ እያለች ያው ሌላ ሰው መስላ ስለቀረበች ግን በዛው ደግሞ እውነተኛ እንቁ እንደሆነች አረጋግጣ መታለች ማለት ነው። ሰምረትም ሰምረት በጣም ክፉ ሴት ናት። ሁላቸውም ክፉ ሴቶች ናቸው። እንግዲህ የእንቁም እናት ሰምረት የምትባይ አስመሳይ፣ ሁልጊዜ እንዳስመሰልሽ ትኖሪያለሽ ወይ እንቁ መሞታን አታውቂም ምናምን ብትላትም ልታምን አልቻለችም። ግን ደግሞ እሷን ተከታትለው ቴዲ ጋር የነበረውን ቪዲዮ ለሰይፈን አሳይተው አሁንም ሌላ ችግር መፍጠርና የእነሱን ህይወት መለያየት ነው የሚፈልጉት። እንግዲህ ያችኛዋ ደግሞ ናሆም የምትባለው እውነቱን አውቃ እዛ ቤት አልመጣም ብላ እምቢ ብላለች ማለት ነው። ለምን የማትመጣበት? አንደኛ በውሸት የእሷ ህይወት እንደተበላሸ ተረድታለች። ሁለተኛ ደግሞ ሰይፍ አይፈልጋትም። ማፍቀር የሚባለው ነገር አያስታውስም፣ አይፈልጋትም፣ በቃ አይፈልግም። ሚስትና ሲሉት እንኳ ሚስቴ አይደለችም ነው የሚለው ማለት ነው። እና ስለዚህ ይሄ ነገር እንዴት ነው እንቁ ከዚህ በኋላ የሚያጋጥሟትን የጥላት ብትር ትችላለች ወይ? አሸናፊ ትሆናለች ወይ? ታሸንፋለች የሚለው ነገር እንግዲህ አሳሳቢ ነው ማለት ነው። እውነት በጣም ጀግና ሴት ናት። ጀግንነቷን ሳላደንቅላት አላልፍም። ሴት ልጅ በህይወቷ ላይ በሚመጡ ነገሮች ጠንካራ መሆን እንዳለባት ተምሬበታለሁ። ቻናሉን subscribe እያደረጋችሁ አበረታቱን። መልካም ቆይታ።